በአካባቢው ያለውን ሰላም በማጽናት የመማር ማስተማሩን ሂደት ለማጠናከር ከማህበረሰቡ ጋር በመቀናጀት እየሰራ መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ አስታወቀ። በዞኑ ትምህርት ባልተጀመረባቸው አካባቢዎች በሶስተኛ ዙር እስከ የካቲት 30 ድረስ የተማሪዎች ምዝገባ እያከናወነ ነው። ንጉስ ስንታየው ተጨማሪ አለው።
በምዕራብ ጎጃም ዞን በከተማ አስተዳደሩ ትምህርት ያልጀመሩ ትምህርት ቤቶች ሊኖሩ አይገባም በሚል በጸጥታ ችግር ምክንያት የመማር ማስተማር የተቋረጠባቸውን ትምህርት ቤቶች ለማስጀመር በትኩረት እየተሰራ መሆኑን የፍኖተ ሰላም ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ደረጀ ታደሰ ተናግረዋል።
እንግዲህ ከተማችን ከሌሎች አንጻራዊ ሰላም ያለበት ነው ቢባልም ትምህርት ቤቶች ሙሉ በሙሉ መማር ማስተማር አልጀመርንም። አሁን እንደ ከተማ አስተዳደር ትምህርት ጽሕፈት ቤት ትምህርት ማይጀመርባቸው የትምህርት ተቋማት አይኖሩንም ብለን ነው አቅደን እየሰራን ያለነው።
ሰላም በሰፈነባቸው አካባቢዎች ከማህበረሰቡ ጋር በመቀናጀት የመማር ማስተማር ስራ እየተከናወነ መሆኑን ያነሱት ደግሞ የቡሬ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ አንመው ብዙአየው ናቸው።
አንጻራዊ ሰላሙ በተረጋገጠባቸው አካባቢዎች ሌላ ሶስተኛውን ዙር ምዝገባ ለመጀመር እንዳልኩት ትምህርት ማህበራዊ ተቋም ስለሆነ የሁሉንም ማህበረሰብ ርብርብ ስለሚጠይቅ ወደ ገጠርም ወጣ ብለን አሁን ላይ በአዲስ የከፈትነው ትምህርት ቤት አለ። ሌሎችንም ሰላማቸው በተረጋገጠባቸው አካባቢዎች ተማሪዎችን መዝግበን ለማስተማር ዝግጅት እያደረግን ነው የምንገኘው።
በአካባቢው ያለውን ሰላም በማጽናት የመማር ማስተማሩን ሂደት ለማጠናከር ከማህበረሰቡ ጋር በመቀናጀት እየተሰራ መሆኑን ያነሱት የምዕራብ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ መኩሪያው ገረመው ናቸው።
ሰላም ባለባቸው አካባቢዎች እና ትምህርትን ተደራሽ ባላደረግንባቸው አካባቢዎች የራሱን የሆነ አማራጭ ካሌንደሮችን፣ የትምህርት ካሌንደሮችን፣ አማራጭ የትምህርት ጊዜዎችን በማስቀመጥ ለሶስተኛ ዙር የተማሪ ምዝገባ ንቅናቄ ነው እያደረግን ያለ ነው ማለት ነው። በዚህ ዓመት ግን ቢያንስ የምናስፈትናቸው ተማሪዎች ይኖራሉ። ባህር ዳር ዩኒቨርሲቲ ሰደን እያስተማርናቸው ያሉ ወደ 221 ተማሪዎች አሉ። የተሻሉ top 10 ተማሪዎችን፣ እንዲሁም እንጅባራ ዩኒቨርሲቲ ወደ 10 ተማሪዎች አሉ። Top 10 ተማሪዎች ተመርጠው እየተማሩ ይገኛሉ በተመረጡ መምህራን። በተመሳሳይ ኦንላይን እነዚህ ተማሪዎች ኦንላይን የ12ኛ ክፍል ለመፈተን ኦንላይን ምዝገባ ወስደዋል። እዚህም ከ1186 ተማሪዎች በላይ ኦንላይን ምዝገባ የ12ኛ ክፍል አስመዝግበናል። ስለዚህ ተማሪዎች ይፈተናሉ።
በዞኑ ትምህርት ባልተጀመረባቸው አካባቢዎች በሶስተኛው ዙር እስከ የካቲት 30 ድረስ የተማሪዎች ምዝገባ ተጠናክሮ መቀጠሉን ከትምህርት መምሪያው ያገኘነው መረጃ ይጠቁማል።